Hello፣ ሰላም መሲ ነኝ። እሽማ ያውልሽ አሁን የት ነው ያላችሁ እናንተ? አቡዳቢ ናችኋ? Okay፣ location WhatsApp ላይ ላኪልኝ። ታሜም ሙኒትም ይመጣሉ ወደ እናንተ ጋር ማለት ነው። ከዛ በኋላ እኛ መምጣት ካለብን እንመጣለን።
የተለየ በጣም ብዙ ቪዲዮ ቀርጿታል። ሌላኛውን እለቃለሁ ብሏታል። ከለቀቀው የበለጠ ደግሞ የሚያስቀይም ነው ያኛው መሰለኝ ማለት ነው። እና በጣም ብዙ ጊዜ ነው የቀረጻት። ስለዚህ ሌላ ቪዲዮዎችን ይልክላትና ዛሬ ሶስት ሴቶች አላችሁ ትመጣላችሁ። ሶስት ሴቶች አሉ፣ የራቁት ቪዲዮ የተያዘባቸው ሶስት ሴቶች ይመጣሉ። እኔ ጋር የምትመጡት ሴቶች እኔን ከሌላ ሰው ጋር
እኮ የማይሰማው ነገር እኮ የለም guys። ውድ ሀገሬ ልጆች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ደህና ነኝ፣ ሰላም ነኝ። በጣም ተጠፋፍተናል፣ ጠፍቻለሁ። እናንተ እስኪ ቻናሌ በጣም ውድቅ ብሏል። Subscribe አድርጉልኝ፣ share አድርጉልኝ፣ like አድርጉ። ለማንኛውም ዛሬ እንግዲህ ቲክቶክ ላይ ማለት ነው ሴቶቹ የማያርፉ ወንዶቹ የማያርፉ ሁለት ላይ እንግዲህ ማን ጋር እንደምፈርድ አላቅም። እንግዲህ ይሄ ራቁት ፎቶ እንግዲህ ሰሞኑን እየተዘዋወረ ነው እንግዲህ በ social media። እውነት ለመናገር እኔ አንዳንድ ጊዜ ወንዶች ላይ አይደለም የምፈርደው፣ ከራሳችን ነው ወቀሳው፣ ከሴቶች ነው ወቀሳው። ምክር ራሳችንን መመከር ያለብን። ምክንያቱም አንድ ሰው እሺ ባሏ ከሆነ አንድ ቤት እየተኙ ከሆነ ቀርጾ እንትን ቢለው ያ ምንም ያሰፍራት ነገር የለም። ለምን እንግዲህ ሰው ባሌ ነው ተብሎ አብሮ እየታደረ ይባላል። በ social media ላይ እንደው ለማታውቀው ሰው እያወሩ ቪዲዮ እስከምታነሳ በቁም መሞት እንጂ እንደው ይሄ ወይ የጤንነት አይደለም፣ ሾጥ ነው፣ የፍቅርም አይደለም፣ ይሄ ፍቅርም አይደለም፣ ምንም አይደለም። አላኩልሃል። እኔ ግን ይብላኝ ለወለዳችሁ ነው ያልኩት። ይብላኝ ለወለዳችሁ ወላሂ። እንዴት መርከስ መርከስ ምንድን ነው? እስኪ ቪዲዮ አይተን እንምጣ። ዛሬ መሲ የዱባዋ ደግሞ ሌላ ጉድ አለ። የሳውዱ ሌላ ጉድ ነበር፣ ደግሞ አሁን የዱባው ዛሬ ሌላ ጉድ። እስቲ አይተን እንመለስ።
ማናችሁም ቤት አትመጣም። ልጅቷ በህግ ልትሄድ ነው አይደል የተፈለገው? ማናችሁም ቤት አትመጣም። ማናችሁ
View ሊሰበስቡ
ነገ ልታሸማቅቋት ነው። አትመጣም። ሀገሪቷ ህግ አላት፣ የሚተዳደርበት ህግ አለው። ኢማራት ታሜም አለ እነ ሙኒት አሉ። ማግኘት ካለባቸው በአካል ሄደው አግኝተናት አውርተናት አለቀ። በህግ ነው የሚሄደው። የትኛችሁም ቤት አትመጣም። Okay፣ ማሙሽ ሹሩሩ ያላችሁበት መንገድ በጣም ነው የሚገርመው። ማንን ልታሸማቅቁ? በቁስሏ ላይ እንጨት ለመስደድ ከሆነ never። አንዴ ደውልላታለሁ ስልኳን ካነሳችልኝ ደግሜ ማለት ነው። ማናችሁ
አወራችሁ? እሺ አለች። ጆከር ማሙሽን እንደሚያድነው እናያለን። ጆከር ማሙሽን
Mute አድርጉት። Hello፣ ሰላም መሲ ነኝ። እሽማ ያውልሽ አሁን የት ነው ያላችሁ እናንተ? አቡዳቢ ናችኋ? Okay፣ location WhatsApp ላይ ላኪልኝ። ታሜም ሙኒትም ይመጣሉ ወደ እናንተ ጋር ማለት ነው። ከዛ በኋላ እኛ መምጣት ካለብን እንመጣለን። ቪዲዮንና ልጅቷን የእሱ መረጃዎች እንዳለ ተይዞ ፖሊስ ይኬዳል። እሱ የሚኖርበት አካባቢ ያ ድርጊቱ የተፈጸመበት አካባቢ ጋር ስለሚደረግ፣ ከዛ በተረፈ የትኛውም ቲክቶክ ላይ እንዳትመጡ እሺ።
አንዴ በእናትሽ እሺ።
እንዳታለቅሺ፣ እንዳታለቅሺ፣ እንዳታለቅሺ።
እንግዲህ እፍረተ ገላቸውን ይዘው እያስፈራሩ ብር እየጠየቁ እያስለቀሱ በአደባባይ እናሰጣቸዋለን። አረ ተው ተው። አንደኛ እውነት ለመናገር ሀራም ነው፣ ሀራም ነው፣ ወላሂ ሀራም ነው። ሴቶች ደግሞ ወንዶች ካልደረሱባቸው አይደርሱም። ፊት ነው የሚያዩት። አንድ ነገር ልንገራችሁ፣ ፊት ነው የሚያዩት። ካልሳቃችሁ፣ አንድ ሰው ካልሳቃችሁ ላያችሁ ላይ ዘሎ አይመጣም። እናንተን ለመጉዳት ካልሆነ እናንተን አሲሮ ተመጉዳት በፍቅር ዙሪያ ላይ ከሆነ በፍቅር ዙሪያ ላይ ሊያደርጉት ይችሉ ይሆናል እንጂ ወይ ወደድኩ ብሎ ጥያቄ ጠይቃል። አይ ዞር በል አንተ አትድረስ ካላችሁ ማንም ሊደርስባችሁ አይችልም። ራሳችሁን ታስከበራችሁ ማለት ነው። አናሳ ይሄ ግን በመጃጃል ሁኔታ ፎቶ እየተነሱ በመላክ ሁኔታ፣ ይሄን አድርጊልኝ እወድሻለሁ በማለት ሁኔታ፣ ገንዘብ ይሄን አድርጊልኝ በማለት ሁኔታ ከሆነ ግን እመኑኝ እመኑኝ ወንዶቹ ይህንን ካሉ ሴቶቹ ካደረጉ ሴቶቹ ላይ ነው ችግሩ። ምንድን ነው መጃጃል የዚህን ያክል ስንት አመት ሙሉ? ቢያንስ አንድ አመት okay፣ 2 አመት okay፣ 3 አመት okay። እድሜ ልኩ እየተለፈለፈ እንደዛ አታድርጉ። ዛሬ ቴክኖሎጂ በቴክኖሎጂ በረቀቀበት ሰዓት እንደዛ አታድርጉ፣ እንደዛ አትሁኑ እየተባለ ነው። እንዴት ሆናችሁ ነው ፎቶ እየተነሳችሁ ራቁታችሁን የምልኩት? እዚቹ መዳም ቤት መከረኛ መዳም ቤት እንዳይሆን እኔ እናትዬ መዳም ቤት ካሜራ አለ እያልኩ እየተሳቀኩኝ ከጥፍሬ እስከ ራሴ እስከ ጥፍሬ ነው እየተጎተኩ የምሰራው ልብሽ ወላሂ ብታምኑም ባታምኑም ማለት ነው። ብታምኑም ባታምኑም እንኳን አይደለም ሰዓትና ጊዜውን አይቼ ፎቶ ተነስቼ ከሰው ጋር እንትን አልሐምዱሊላህ። ደግሞ ወልዳችኋል አይደል? ወለዳችሁ ደግሞ ወለዳችሁ አሁን ይችልሽ የራቁት ፎቶ እንትን ያለችው ነገ ጧት እኮ አስባችሁታል። እሱ ራሱ አሁን ላይ ጀግና ጀግና ተባለ። ነገ እኮ በተጣሉ ሰዓት እኮ በስድብ ያጥረገርጋታል። መጣ ሁልጊዜ ፍቅር አይሆንም የሰው ልጅ ጠብም ይኖራል፣ ጠብም ይኖራል። አንቺ እኮ እንደዛ አድርገሽ እያለ ቅንጭላ ቅንጭላቷን ይላታል ማለት ነው በተጣሉ ሰዓት። እና ምን ልላችሁ ፈልጌ መሰላችሁ ቢያንስ እሱን ለማናደድ ያደረኩት ነው። ጓደኛ ያዝኩት ከእሱ ጋር ተተለያዩ አመቴ ነው። ለምን 30 አመት አትቀመጭም? እሱን ለማናደድ ብለሽ በሌላ ነገር ጀግና ሁነሽ ጎበዝ ሁነሽ ተቀይረሽ በሆነ ምክንያትም ከሆነ የተለያየች ያንን ምክንያትሽን አስተካክለሽ ከዛ ቦታ ላይ ተሽለሽ መገኘት እንጂ እዛ ቦታ ላይ ተዘፍቀሽ እመኑኝ አሁን ዛሬ ላይ ያንቺን ህይወት ስላተረፈሽ ነገ ባል የሚሆንሽ አይመስለኝም ሳስበው ማለት ነው። እንዴ ያማችኋል። እንደ ስጥ በአደባባይ ወጥተሽ እፍረተ ገላሽን እያሳየሽ እሺ የሚልሽ መሰለሽ እንዴ? ዛሬ ላይ ሆይ ሆይ ቢል ጥሩ አይደለም። ሴቶች ከዚህ የኔ ባል እንደዚህ ነው የኔ ባል እንደዚህ ነው አትበሉ። ደግሞ አንዳንድ commentator ኦች ማለት ነው ምናችሁ ነው ግን ምናችሁ ነው? እስኪ ቪዲዮ ላኩልኝ እስኪ እንደዚህ በሉልኝ የምትሉ አላናፈርም እንዴ? ሴት ሁናችሁ በሴት ላይ ቀልድ። እሷስ እሺ በቁሟ ስለሞተች ነው ያ ሰው እንደዛ የሚያደርገው በቁሟ። ደግሞ አንዳንድ እህቶቻችን ሳያውቁ የሚቀረጹበት ሽንት ቤት እነዛን አይወክልም፣ እነዛን አይወክልም። እኔ አሁን ያልኩት ወደድኩሽ አፈቀርኩሽ ብሎ ለሚለው ላኪልኝ ሲላት አስቀድማ ያንን ስላለሽ እኮ አያገባሽምም አይወድሽምም። እንዲያውም የመጨረሻ ዘቅጥ ይጠላሻል። ለሁሉም ሰው የምታረጊ ነው የሚመስለው፣ ሁሉንም ሰው የምታወሪ ነው የሚመስለው። እና አይነት ልብ ኑሮት ነው አንቺ ጋር ያንን አርግሽለት ያንን ልከሽለት የሚያደርግሽ ብር እንድትሰጭ ነው። በቃ አለቀ። እያስፈራራ ብር መቀበያ ነው እንጂ መቼም ወዶኝ እኔን ያገባኛል ብለሽ መቼም አትሰቡት፣ ሴቶች አትሰቡት። እንደዚህ አይነት ወንዶች የሚላችሁ መጀመሪያ ጥያቄ ሲጠይቃችሁ ባላችሁ እንደማይሆን ወይም ደግሞ ፍቅረኛችሁ እንደማይሆን እወቁት። ይህንን እወቁት፣ የመጀመሪያው ማለት ነው። በየት ሀገር ነው ቢላሊክ የራቁት ፎቶ ላኪልኝ እወድሻለሁ፣ አፈቅርሻለሁ ስላለሽ ባሌ ይሆናል የሚያፈቅረኛል ብለሽ የምታስብ እንዱ በየትኛው mind ሽ በየትኛው ቅንጭላትሽ ነው? ኧረ ተው ግን ተው ተው ተው። አንዳንድ ጊዜ የምታረጉትን እወቁት። የሚጸጽታችሁን ነገር አትስሩ ሴቶች ማለት ነው። አሁን ይህን ልጅ በስድብ እኮ ብትሰድበው እኮ ወላሂ አጠገቧ ድርሽ አይልም። ወንድ ፊት ነው የሚያየው፣ ወንድ ፊት ነው የሚያየው፣ ዋናው ፊት ነው። ስለዚህ እህቶቼ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ያተወራ ሁሉ ሆኖ ባል አይሆንም። ስላወራሹ ባልሽ አይሆንም። የራቁ ፎቶ ስላላክሽለት ባልሽ አይሆንም። ብዙ ነገር አሁን ልጅ ልጅ የሚባላል የእናቷን ቪዲዮ ትንሽ ቆይታ ያሳዩታል ሰው። የእኛ ሰው መቼም እንትን አይልም። ደግሞ አታፍርም፣ ግንባራችሁ ላይ ተነቅሳችሁ ዙሩ ትላለች። እኔ ለአንቺ ነው ያፈርኩት። እኔ አንቺ ሴትዮ የአላህ ጌታዬ አንተ ስትረን በስትራ ካላህ ወያሩ ወላሂ አንተ ሲትራህን ሰትረን። እና ውድ ሀገሬ ልጆች ማለት ነው እህቶቼ፣ ሴት እህቶቼ በጣም አላችሁ ጨዋዎች፣ ሙክታራሞች በጣም አላችሁ አላህን የምትፈሩ።
ተክርስቲያኖችም እህቶች ያላችሁ ፈጣሪያችሁን የምትፈሩ፣ እውነት ለመናገር ሁሉም አይባልም። ሙክታራም አግቡ ከፈለጋችሁ በቃ አግቡ። እናንተ እየሰራችሁ አይደል? በቃ ራስ ወንድ ካስፈልጋችሁ አግብታችሁ አስተዳድሩት። የልጅ አባት ፈልጋችሁ ካላገባችሁ አግቡ አግቡ። በሀራም ተምትዞሩ ራሳችሁን ፊትና ላይ ተምትጥሉ አግብታችሁት መልካም የመቃጠል ዘመን። ሲጀምር ስደት ሀገር ላይ ተሆኖ ወላሂ ማያረፍ። እኔ አታግቡ አልልም፣ አግቡ፣ ውለዱ። ምናልባት ራስሽን ላይ ስመሽ ልትሉኝ ስለምትችሉ ማለት ነው። ግን ታጠቅሙ ጉዳትም አለው፣ ጥቅምም አለው፣ ጉዳትም አለው። አንዳንድ እህቶች ደግሞ ጠንካራ መሆን አለባችሁ። ባል ታገባችሁ ልጅ እንደሚመጣ ታውቃላችሁ አይደለ? አላህ ቢሰጥም ከአላህ በታች ልጅ ይመጣል። ሰበቡን ማድረስ ነው የእናንተ ማለት ነው። ስለዚህ እናት ጠንካራ፣ ያ እንኳ ጠንካራ ባል ባይሆን ቢጥሎሽ እንኳ ባል እንኳ ጥሎሽ ቢሄድ የልጅ አባት እንኳ ይሆናል የምትይውን ባል ምረጭ። በቃ ለልጄ ይሆናታል፣ የልጅ አባት ይሆናል የሚለውን ይሄ ሸለመጥመጥ፣ ይሄ ቪዲዮ ካላክሽልኝ ቪዲዮ ላኪልኝና አገባሻለሁ ምናምን ነገር እየተባለ እያለሽ የሚልሽ አይሆንሽም። ይሄ መዋረድ ነው ማለት ነው። ስለዚህ አንድ ስትመርጡ ለእናንተ እንኳ ባል ባይሆን የልጅ አባት የሚሆን ይሄ አለ። ሁለተኛ እንደገና ደግሞ ፈጣሪውን የሚፈራ፣ እርግጥ በአሁኑ ሰዓት የሚፈራ የለም፣ ግን ቢሆንም አሉ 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 የተወሰኑ አሉ። ብዙንም መደምደም አይቻልም። ምክንያቱም ለአንቺ ባይሆንሽ ለልጆቹ ነገ አላህ ፊት እቀርብበታለሁ፣ አማም አላህ እጠይቅበታለሁ ብሎ የሚፈራ፣ ፈጣሪውን የሚፈራ፣ ለልጆችሽ አባት ለአንቺ ባል ባይሆን እንኳን ለልጆችሽ አባት የሚሆን ምረጭ መጀመሪያ። ከዛ በተረፈ አንቺ ደግሞ ጥንቁቅ ሁኚ፣ ጥንቁቅ ሁኚ። ይሄ ቤት ካሜራ ደቅኖ ባልዮ ምናምን ነገር ለነገር ጣላለሁ ብሎ ፎቶ የሚያነሳሽ ከሆነ እሱ ያድርገው፣ በሀላል ከሆነ ያድርገው። ራሱ ምንም የሚያፍርበት አንቺ ብቻ ሳትሆን የምታፍር ከቤትሽ የትም ስለማትሄጂ ማለት ነው። ግን እናንተ በ social media ታወቃችሁ ግን የራቁት ፎቶ የምትለቁ ሴቶች ግን ፈጣሪያችሁን ፍሩ። ሀትለው ስንሞት እንትናችን ሲታጠብ፣ ሬሳ ሲታጠብ እፍረተ ገላችንን ወላሂ አጣቢዎቹ ራሱ አያዩት። ሙተን እንኳ ሙተሽ ታያለሽ የለሽም። አሁን ግን በቁማችን ግን ሞትን ማለት ነው ሴቶች እና ወንዶችም ስነ ስርዓታችሁን ያዙ። ይህንን ስልክ እየያዛችሁ እስቲ አሳይን። ምንም ለውጥ የለውም። አንተ ተረግዘክ እናትህ የመጣች በመጣው ማህፀና ያ ነው በቃ አለቀ። ምንም የለም ለገንዘብ መቀበያ ካልሆነ ውጭ ማለት ነው። የወንድ ሬሳዎች፣ የወንድ ሬሳዎች ናቸው። እህትህ ብታረግ እንደዛ፣ እህትህ ብታረግ አንተ ትብሳለህ። እህትህ ወይ አክስትህ ልጅ ወይ አክስትህ ብታደርግ አንተ ትብሳለህ ለመታነቅ። እህቶቻችን ናቸው እነዚህ። ነገ ጧት በቃ የኔም እህት ብለህ እሰብ። የመጀመሪያው ምድረ ዥልጦች ማለት ነው። እና ውዶቼ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁኝ። አመሰግናለሁ። ሀገራችን አላህ ሰላም አላህ ያደርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።